እንደ አውሮፓውያን አቆጣጠር በ1980ዎቹ ዓመተ ምህረት አንድ ርካሽና የሚጨስ አደንዛዥ እጽ በርካታ ጥቁር አሜሪካውያን በሚኖሩበት የሎስ አንጀለስ ከተማ ውስጥ መታየት ይጀምራል። ይህ አደንዛዥ እጽ ሎስ አንጀለስ ውስጥ እንደ ሰደድ እሳት በመስፋፋት የበርካታ ጥቁር አሜሪካውያን ቤት በጥብጧል፣ ወንጀልን አስፋፍቷል። እስካሁንም ድረስ ጉዳቱ በጥቁር አሜሪካውያን ሕይወት ውስጥ የሚታይ ነው። ነገር ግን ይህ አደንዛዥ እጽ በሎስ አንጀለስ ጎዳናዎች ላይ መታየት የጀመረው በአጋጣሚ አልነበረም። ወደ አሜሪካም ወደ ሎስ አንጀለስም የገባው በአሜሪካ መንግስት ፈቃድና ልዩ ጥበቃ ነበር። በጊዜው የአሜሪካ ፕሬዝዳንት የነበሩት ሮናልድ ሬገን በቴሌቪዥን መስኮት ስለ አደንዛዥ እጽ አደገኛነት መናገር ቢያዘወትሩም ከጀርባ ግን አጋሮቻቸው እጅግ አደገኛ የአደንዛዥ እጽ አዘዋዋሪዎችን በሀገራቸው ውስጥ በተለይም ደግሞ ጥቁር አሜሪካውያን በብዛት ይኖሩበት ወደ ነበረው የሎስ አንጀለስ ከተማ ውስጥ የአደንዛዥ እጽን እንዲቸበችቡ ይፈቅዱና ያበረታቱ ነበር። በ crack epidemic ብዙዎች ተጎድተዋል። ለጥቁር አሜሪካውያኑ ድምፅ ለመሆን የሞከረ ጋዜጠኛም ሕይወቱን አጥቶበታል። ዛሬ በዚህ ዙሪያ ቆይታ እናደርጋለን። በ1981 ዓ.ም. 40ኛው የአሜሪካ ፕሬዝዳንት የሆኑት ሮናልድ ሬገን የሚያሳስባቸውና እንቅልፍ የሚነሳቸው አንድ ጉዳይ ነበር። ይህ ጉዳይ አደንዛዥ እጽ አልነበረም። ያሳስባቸው የነበረው በቀዝቃዛው ጦርነት ወቅት የነበረው የሶቪየት ህብረት መጠናከርና በሶቪየት ህብረት የሚመራው የኮሚኒዝም ርዕዮት መስፋፋት ነበር። በተለይም በላቲን አሜሪካ በምትገኘው ኒካራጓ ውስጥ የተከሰተው አብዮት ሮናልድ ሬገን አይተው እንዳላየ ሆነው የሚያልፉት አልነበረም። አናስታሲዮ ሳሞዛ እና ቤተሰቡ ኒካራጓን ለ46 ዓመታት ገዝተዋል። ብሔራዊ ዘብ በሚል ያቋቋሙት የደህንነት ተቋም በላቲን አሜሪካ ውስጥ ከሚገኙ የደህንነት ተቋሞች ጋር ሲነጻጸር እጅግ አደገኛና በሙስና የተጨማለቀ ነበር። የሳሞዛ ቤተሰብ የብሔራዊ ዘቡን በመጠቀም ዜጎቹን ሲደበድብ፣ አካል ሲያጎድልና ሲገድል ለዓመታት የቆየ ቢሆንም የአሜሪካንን ብሔራዊ ጥቅም ግን ሊጎዳ የሚችል ተግባር ፈጽሞ የማያውቅ በመሆኑ ከአሜሪካ ጠንከር ያለ ትችትና ተቃውሞ ገጥሞት አያውቅም። ነገር ግን የሳሞዛ አገዛዝ የሰብአዊ መብት ጥሰቱ እጅግ በጣም መስመር እንዳለፈና ህዝቡም በሳሞዛ መንግስት መመራት እንደታከተው የተረዱት ከሮናልድ ሬገን በፊት አሜሪካንን ሲመሩ የነበሩት ጂሚ ካርተር ለሳሞዛ ያደርጉ የነበረውን ድጋፍ ለማቆም ይወስናሉ። ከአሜሪካ ድጋፍ ያጣው የሳሞዛ መንግስት በሀገር ውስጥ ከመጠላቱም በተጨማሪ በሀገሩ ሳንዲኒስታስ ተብሎ ይጠሩ የነበሩት የኮሚኒዝም አራማጅ አማጽያን ወንበሩን መነቅነቅ ይጀምራሉ። በ1979 ዓ.ም የ46 ዓመት የሳሞዛ ቤተሰብ ረጅም የስልጣን ጉዞ ሳንዲኒስታስ በተባሉት አማጽያን መቋጫ አገኘ። እንግዲህ ሮናልድ ሬገን ስልጣን ከመያዙ ከ2 ዓመት በፊት በኒካራጓ የኮሚኒዝም አብዮት ያቀጣጠሉት ሳንዲኒስታዎች ነበሩ ለሮናልድ ሬገን ራስ ምታት የሆኑት። የኩባ አልበቃ ብሎ ሌላ ሀገር ደግሞ በላቲን አሜሪካ ኮሚኒስት ሲሆን ዝም ብሎ መቀመጥ በኋላ ላይ መዘዙ ብዙ ነው ብሎ ያመኑት ሬገን አንዳች መላ መፍጠር አለብኝ ብለው ተነሱ። ታዲያ የሮናልድ ሬገን ሀሳብ ስልጣን ላይ ወጥተው የጠበቋቸውን ኮሚኒስት ሳንዲኒስታዎች እዛው ኒካራጓ ውስጥ የነበሩትንና ኮንትራስ ተብለው ይጠሩ የነበሩትን አማጽያን መደገፍ ነበር። ነገር ግን ይህ ሀሳብ በአሜሪካ ኮንግረስ ተቀባይነት አላገኘም። የአሜሪካ ኮንግረስ ኮንትራዎችን መደገፍና ማጠናከር የኮንትራዎችን የመዋጋት አቅም አሳድጎ ኮሚኒስት የነበሩትን ሳንዲኒስታዎች ማዳከምና ከስልጣን ማስወገድ እንደሚቻል አጥተውት አልነበረም። ነገር ግን ኮንትራዎች ከሳንዲኒስታዎች በፊት ስልጣን ላይ የነበሩት የሳሞዛ ቤተሰብ ርዝራዦች ናቸው ተብሎ መታመኑና ኮንትራዎች በኒካራጓ ውስጥ መጠላታቸው፣ በተጨማሪም ይከሰሱበት የነበረው አስከፊ የሰብአዊ መብት ጥሰት የኮንግረስ አባላት ሮናልድ ሬገን አጥብቀው ሲሹት የነበረውን ኮንትራዎችን ለማገዝ ሊውል ይችል የነበረውን ገንዘብ የሚከለክል The Boland Amendment የሚል ሕግ ያጸድቃሉ። በዚህ ሕግ መሰረት ሲአይኤ፣ የአሜሪካ መከላከያም ሆነ ሌላ የአሜሪካ መንግስታዊ ተቋም ለኮንትራዎች ምንም አይነት ገንዘብና ድጋፍ ማድረግ እንዳይችል ተደረገ። በዚህ ሕግ እጅግ በጣም የተበሳጩት ሮናልድ ሬገን ያለ አሜሪካ ኮንግረስ እውቅናና ድጋፍም ቢሆን ኮንትራዎችን መርዳት አለብኝ ብለው በመወሰን ይህን እቅዳቸውን ተግባራዊ ለማድረግ በሲአይኤ ውስጥ በደንብ ከሚያምናቸው ሹማምንቶቻቸው ጋር በድብቅ መምከር ይጀምራሉ። ዋና አጋራቸው ከነበረው ከአሜሪካ መከላከያ ተቋም ምንም አይነት ይፋዊ ድጋፍ ሊደረግላቸው እንደማይችል የተረዱት ኮንትራዎች ከሮናልድ ሬገን ጥቂት ታማኝ ባለስልጣናትና ከሲአይኤ ጋር በመተባበር አንድ መላ ይዘይዳሉ። ይህም ፓብሎ ኤስኮባር ይመራው ከነበረው ሜዴይን ካርቴልን ጨምሮ ከተለያዩ የአደንዛዥ እጽ አቅራቢዎች ጋር በመነጋገር ከኮሎምቢያ፣ ፔሩና ቦሊቪያ ኮኬን የተሰኘውን አደንዛዥ እጽ ኮስታሪካ፣ ፓናማና ኤልሳልቫዶር ላይ አራግፈው ከዛ ደግሞ እነዚህ ሀገራት ላይ የተራገፈውን ኮኬን በቀጥታ በአውሮፕላን ወደ አሜሪካ መላክና እዛው አሜሪካ ውስጥ ይህንን አደንዛዥ እጽ መቸብቸብ ነበር። ከኮኬን ሽያጭ የሚገኘው የተትረፈረፈ ትርፍና ገንዘብ ደግሞ ለኮንትራዎች መሳሪያ ለመሸመትና የኮሚኒዝም አራማጅ የሆኑትን ሳንዲኒስታዎችን ለመዋጋት ይውላል። በተለይም ኖርዊን ሜኔሲስ እና ዳኒሎ ብላንዶን የተሰኙት ግለሰቦች በዚህ እንቅስቃሴ ሚናቸው የጎላ ነበር። ኖርዊን ሜኔሲስ በኒካራጓ ውስጥ አቻ ያልተገኘለት የአደንዛዥ እጽ አከፋፋይ ነበር። ለኮሎምቢያ ፓብሎ ኤስኮባር ካልን ለኒካራጓ ደግሞ ኖርዊን ሜኔሲስ እንላለን። ዳኒሎ ብላንዶን ደግሞ በኖርዊን ሜኔሲስ የሚቀርብለትን በርካታ የኮኬን ምርት ተቀብሎ በአሜሪካ ውስጥ መሸጥ ይጀምራል። በመጀመሪያዎቹ ወራት ዳኒሎ ብላንዶን ኮኬንን አሜሪካ ውስጥ መሸጥ እጅጉን ተቸግሮ ነበር። ይህ ችግር የቆየው ግን በሎስ አንጀለስ ሳውዝ ሴንትራል ተብሎ ይጠራ የነበረው አካባቢ ውስጥ ይኖር የነበረውን ጥቁር አሜሪካዊውን ሪክ ሮስን እስኪያገኝ ድረስ ነበር። በትምህርቱ በጣም ደካማ የነበረውና high school ደርሶ እንኳን በትክክል ማንበብና መጻፍ እንደማይችል የሚናገረው ሪክ ሮስ ሕይወቱን ለመምራትና ለማሻሻል ማንኛውንም ስራ መስራት አለብኝ ብሎ ያስብ በነበረበት ወቅት ነበር ከዳኒሎ ብላንዶን ጋር የተዋወቀው። ሪክ ሮስ ከዳኒሎ ብላንዶን በርካታ የኮኬን ምርቶችን በርካሽ በመቀበል ጥቁር አሜሪካውያን በብዛት ይኖሩበት ወደ ነበረው ሳውዝ ሴንትራል በተሰኘው የሎስ አንጀለስ ክፍል ውስጥ መሸጥ ይጀምራል። ሪክ ሮስ በተደጋጋሚ እንደገለጸው ከሆነ ከኮኬን ሽያጭ የሚገኘው ገንዘብ ኮንትራዎችን በመሳሪያና በሌሎች የሎጂስቲክ አይነቶች ለመደገፍ ይውል እንደነበረ ምንም አይነት መረጃ አልነበረውም። ይህንን የሚያውቁት ኖርዊን ሜኔሲስ እና ዳኒሎ ብላንዶን ብቻ ነበሩ። በኮኬን ሽያጭ ደህና ገቢ ያገኝ የነበረው ሪክ ሮስ የሆነ ጊዜ ላይ ኮኬን ይገዙት የነበሩት ደንበኞቹ የገዙትን ኮኬን ወደ ሌላ አይነት አደንዛዥ እጽ ቀይረው ሲሸጡና ትርፋማ ሲሆኑ ያስተውላል። ይህ ለየት ያለ አደንዛዥ እጽ ደግሞ crack cocaine ይሰኛል። ኮኬን እና crack cocaine ሁለቱም የሚቀመሙት ኮካ ቅጠል እየተባለ ከሚጠራውና ደቡብ አሜሪካ ውስጥ በብዛት ከሚገኝ ተክል ነው። አቀማመማቸውና አወሳሰዳቸው ግን ይለያያል። ኮኬን ለምርት ሲቀርብ ነጭ ዱቄት የሚመስል ሲሆን ሰዎች በአፍንጫቸው በማሽተት ወይም በመርፌ በመወጋት ይጠቀሙታል። በሌላ በኩል crack cocaine ደግሞ ኮኬንን ከ baking soda እና ከውሃ ጋር ቀላቅለው ኮኬኑን እስኪደርቅ ድረስ እሳት ላይ ጥደው ማቆየትና እንደ ድንጋይ የደረቀውን የመጨረሻ ምርት ሰባብረው ልክ እንደ ሲጋራ ያጨሱታል። ይህ እንደ ድንጋይ የደረቀው አደንዛዥ እጽ ነው crack cocaine ተብሎ የሚጠራው። Crack cocaine ከኮኬን ይበልጥ አደገኛ የሚያደርገው ነገር አለ። አንደኛ፣ ከኮኬን ጋር ሲነጻጸር ዋጋው ርካሽ ነው። በዚህም ምክንያት ብዙ ሰዎች በቀላሉ እጃቸው ውስጥ ሊገባ ይችላል። ሁለተኛ፣ ከኮኬን ጋር ሲነጻጸር እጅግ በጣም ከባድ ሱስ ውስጥ የመክተት አቅም አለው። በተጨማሪም እንደ ኮኬን በአፍንጫ በማሽተት ወይም በመርፌ በመወጋት ሳይሆን ልክ እንደ ሺሻ ወይም እንደ ሲጋራ በማጨስ ሰዎች መጠቀማቸው አደንዛዥ እጹን በቀጥታ ሳምባ ላይ ስለሚያሳርፈው ከኮኬን በባሰ መልኩ ተጠቃሚዎቹን በፍጥነትና በከፍተኛ ኃይል የአደንዛዥ እጽ ስካር ውስጥ ይከታቸዋል። በእነዚህ ምክንያቶች በተለይም በሎስ አንጀለስ ሳውዝ ሴንትራል ተብሎ ይጠራው በነበረ ቦታ ይኖሩ የነበሩ በርካታ ጥቁር አሜሪካውያን ከኮኬን ይልቅ crack cocaine ሱስ ውስጥ ተዘፍቀው ለከፍተኛ ኢኮኖሚያዊና ማህበራዊ ቀውስ ውስጥ ተዳርገዋል። በኒካራጓ በኮንትራዎችና በሳንዲኒስታዎች መካከል በነበረው ውጊያ እስከ 50 ሺህ ኒካራጓውያን የሞቱ ሲሆን ለዚሁ ጦርነት ማቀጣጠያ ሲውል የነበረው ደግሞ የሎስ አንጀለስ ሳውዝ ሴንትራል የ crack cocaine ገበያ ደግሞ በመቶ ሺዎች የሚቆጠሩ ጥቁር አሜሪካውያንን የዚሁ አደንዛዥ እጽ ሱሰኛ በማድረግ የብዙዎችን ሕይወት አመሰቃቅሏል። በዚሁ በ crack cocaine ምክንያትም የጦር መሳሪያን የቀላቀለ ወንጀል ተስፋፋ። ብዙ የወንጀል ቡድኖች ወይም ጋንጎች አቅማቸው ፈረጠመ። በርካታ ጥቁር አሜሪካውያን ለሞትና ለእስር ተዳረጉ። ከሁሉም የሚከፋው ግን crack cocaine ተጠቃሚ ከነበሩ እናቶች የተወለዱ ህጻናቶች ሁኔታ ነበር። በተለምዶ crack babies እየተባሉ የሚጠሩት ህጻናት ገና ማህፀን ውስጥ ሳሉ ለ crack cocaine ተጋላጭ የነበሩ በመሆናቸው ምክንያት ለጤና ቀውስና ለአእምሮ እድገት ውስንነት ተጋልጠዋል። በሚያሳዝን መልኩ ለዚህ የተጋለጡት ምንም የማያውቁት ህጻናት ቁጥር ደግሞ ብዛታቸው እስከ 350 ሺህ ይደርስ ነበር። እንግዲህ ለዚህ ሁሉ ምስቅልቅል ምክንያት የሆነውን የኒካራጓ ጦርነት በማቀጣጠል ሂደት ውስጥ ሲወቀስ የነበረው የአሜሪካኑ የደህንነት ተቋም ሲአይኤ ነበር። ምንም እንኳን በአደንዛዥ እጽ ንግድ ውስጥ በቀጥታ ባይሳተፍም በአደንዛዥ እጽ ንግድ ዙሪያ የሚገኘውን ገንዘብ በኒካራጓ ስልጣን የያዙት ኮሚኒስት ሳንዲኒስታዎችን ይወጉ የነበሩትን ኮንትራዎች ለመርዳትና ለማገዝ ይውል እስከነበረ ድረስ የአደንዛዥ እጽ አዘዋዋሪዎች ላይ ምንም አይነት እርምጃ አይወስድም ነበር። እንደውም እንደ ኤፍቢአይ፣ ዲኢኤ እና Justice Department እየተባሉ ከሚጠሩ ሌሎች ተቋማትም ጭምር ሊመጣ የሚችልን ምርመራና ኦፕሬሽን በመከላከል የአደንዛዥ እጽ ንግድ እንዲቀጣጠል ከፍተኛ አስተዋጽኦ አድርጓል። ይህንን ማድረጋቸውን ደግሞ ለረጅም ጊዜ ሲያስተባብሉ የቆዩ ቢሆንም ወደኋላ ግን በሚያስገርም ሁኔታ እነሱ ራሳቸው እዚህ ጉዳይ ውስጥ ተሳትፎ እንደነበራቸው አምነዋል። ከኖርዊን ሜኔሲስ እና ከዳኒሎ ብላንዶን በተጨማሪ ከሲአይኤ ጋር አብሮ በመስራት በሚያበረው አይሮፕላን ወደ ኮንትራዎች መሳሪያ እየወሰደ ሲመለስ ደግሞ ኮኬን ጭኖ ይመጣ የነበረው ቤሪ ሲል ለዚህ ጥሩ ማሳያ ይሆናል።
በቤሪ ሲል ሕይወት ዙሪያ የሚያጠነጥነውና ሲአይኤ የአደንዛዥ እጽን በመጠቀም የኮንትራዎችን አቅም ሲያጎለብት እንደቆየ ቁልጭ አድርጎ የሚያሳየው በ2017 ዓ.ም. ለእይታ የበቃውና ታዋቂው የሆሊውድ ተዋናይ ቶም ክሩዝ የሚተውንበት American Made የተሰኘው ፊልም በብዙዎች ዘንድ ተወዳጅነትን አግኝቶ ነበር።
This is the United States Drug Enforcement Agency. We are ordering you to land.
All right, boys, let's land. Is he?
My name's Barry Seal.
That's for the damage. For your sister. Hey, little darling, and your bike.
But some of this shit really happened.
ስለ ኮንትራዎች ሲነሳ ሁል ጊዜ ስሙ የሚጠቀስ፣ ለእውነት ቆሞ ብዙ መስዋዕትነት የከፈለና በስተመጨረሻም ሕይወቱን እስከ ማጣት የደረሰ አንድ ቆራጥ አሜሪካዊ ጋዜጠኛ አለ። ይህ ጋዜጠኛ ደግሞ ጋሪ ዌብ ነው። Dark Alliance በሚል ርዕስ በጻፈው መጽሐፉ እንዴት ሲአይኤ የአደንዛዥ እጽ አዘዋዋሪዎችን በመጠቀም በኒካራጓ የነበረውን ጦርነት እንዳቀጣጠለና በሎስ አንጀለስ ሳውዝ ሴንትራል ውስጥ ይኖሩ የነበሩ ጥቁሮች ሕይወትም እንዴት እንደተመሰቃቀለ ያጋለጠበት መጽሐፍ በጥቁር አሜሪካውያን ዘንድ የቀሰቀሰው ቁጣ ሲአይኤ ሳይወድ በግዱ ከኮንትራዎች ጋር የነበረውን ግንኙነት እንዲያምን ካደረጉት ምክንያቶች ውስጥ ዋነኛው ነበር። ጋሪ ዌብ ይሰራበት የነበረበት ሳንጆሴ ሜርኩሪ ኒውስ የተሰኘው ጋዜጣ እሱ በምርመራ የደረሰባቸውን መረጃዎች በኢንተርኔትም ጭምር አደራጅቶ በመልቀቁ ምክንያት በሚሊዮኖች የሚቆጠሩ አሜሪካውያን በአጭር ጊዜ ውስጥ ስለ ኮንትራዎችና ከሲአይኤ ጋር ስለነበራቸው ግንኙነት ግንዛቤ መያዝ ቻሉ። ይህ የሆነው ደግሞ ገና በ1996 ዓ.ም. Social media እና ስማርትፎን ዓለም ላይ ባልነበሩበት ጊዜ በመሆኑ ብዙዎች የጋሪ ዌብን ዘገባ በኢንተርኔት ታሪክ የመጀመሪያው viral የወጣ content አድርገው ይወስዱታል። ጋሪ ዌብ በሰራው ድንቅ የሆነ የምርመራ ዘገባ የጠበቀው ሙገሳና አድናቆት ብቻ አልነበረም። በእርግጥ በብዙ አሜሪካውያን ዘንድ አሁንም ድረስ ለእውነት ቆሞ የኖረ ጀግና ሰው ተደርጎ ቢታይም፣ በሰራው ዘገባ ቅር የተሰኙና የተቆጡ የአሜሪካ መንግስት ቁልፍ ባለስልጣናት ግን ዝም ብሎ አልተመለከቱትም። ከጀርባ ባለስልጣናት ይዘውሯቸዋል ተብለው በሚታሙ ሚዲያዎች ስሙን ማጥፋት፣ መተቸትና ማጥላላት ስራቸው አደረጉት። ዋሽንግተን ፖስት፣ ዘ ሎስ አንጀለስ ታይምስ እና ኒውዮርክ ታይምስ ከእነዚህ ሚዲያዎች ውስጥ ይጠቀሳሉ። ጋሪ ዌብ የደረሰበት ከፍተኛ የሆነ ትችትና ጫና ይሰራበት የነበረው ሳንጆዜ ሜርኩሪ ኒውዝም እሱ ላይ የነበረውን አቋምና እይታ እየቀየረው መጣ። እንደውም የሰራውን ዘገባ እንዲያስተባብልና ይቅርታም እንዲጠይቅ የሳንጆሴ ሜርኩሪ ኒውስ አመራሮች እሱን መጠየቅ ጀመሩ። ጫና ስለበዛብኝ ከእውነት አልሸሽም ብሎ ጠንካራ አቋም የያዘው ጋሪ ዌብ በስተመጨረሻም ይሰራበት ከነበረው ጋዜጣ ለመልቀቅ ይገደዳል። በዚህ ሁኔታ ውስጥ እያለ ነበረ በሚኖርበት ቤት ውስጥ በጥይት ተመቶ ሞቶ የተገኘው። ፖሊስ ለሞቱ መነሻ አድርጎ ያስቀመጠው ራስን ማጥፋት የሚል ምክንያት ቢሆንም ሞቶ ሲገኝ ግን ጭንቅላቱ በሁለት ጥይት ተመቶ የተገኘ መሆኑ ብዙዎች አሁንም ድረስ የአሟሟቱ ሁኔታና ምክንያት ላይ ጥያቄና ጥርጣሬ አላቸው። በጋሪ ዌብ የህይወት ታሪክ በተለይም Dark Alliance በሚል ርዕስ በሰራው ዘገባና ከዛ በኋላ በገጠሙት ሁኔታዎች ዙሪያ የሚያጠነጥን Kill the Messenger የተሰኘ ፊልም በ2014 ዓ.ም. ተለቆ በብዙዎች ዘንድ ተወዳጅነትን አግኝቶ ነበር።
Gary Webb, San Jose Mercury News.
You believe in conspiracy theories, Gary?
No, I don't believe in conspiracy theories. Conspiracies, yes. If I believe it, there's nothing theory about it.
Was the government aware that you were smuggling tons of cocaine into the United States?
Yes, the government knew.
ጋሪ ዌብ የሰራው ዘገባ የብዙዎችን ዓይን የከፈተ ነበር። የአሜሪካውያንን ደህንነት ይጠብቃሉ ተብለው እምነት የተጣለባቸው ተቋማት ሳይቀር የፈለጉትን ለማሳካት የሚሄዱበት ርቀትና በሂደቱም ለሚጎዱ አሜሪካውያን ንጹሐን ሳይቀር ያላቸው ግዴለሽነት ለብዙዎች የማንቂያ ደውል ነበር። ብዙዎችም ሲአይኤ እና የአሜሪካ መንግስት ይህን ካደረጉ ዛሬና ወደፊትስ ምን ያደርጉ ይሆን? እስካሁንስ ምን አድርገው ይሆን? የሚሉ ጥያቄዎች በብዙዎች ዘንድ እንዲፈጠር አድርጓል። ወደፊት በምንሰራቸው ሌሎች ቪዲዮዎች ሰዎች ይህን ጥያቄ መጠየቃቸው ትክክል እንደሆነ የሚያሳዩ ታሪኮችን ይዘን ለመቅረብ እንሞክራለን። ክቡራን የቻናላችን ተከታታዮች፣ ዛሬ ትወዱታላችሁ፣ ትጠቀሙበታላችሁ ብለን ይህን አጠር ያለ ቪዲዮ አቅርበንላችኋል። ቪዲዮን ከወደዳችሁት like እና subscribe በማድረግ አበረታቱን። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ሰላም ሁኑ።